የምነግራችሁ እዛ ቤት መጥተው የነበሩ ሰዎች፣ ትላልቅ ሰዎች፣ ታዋቂ ሰዎች እዛ ቤት ነበሩና ያንን 50,000 ብር አይደለም ከዛ በላይ ሊመልሱ እንደሚችሉ አውቃለሁኝ። ምክንያቱም ምርቃት ተጠርቶ ኢትዮጵያ ውስጥ ዝም ብሎ የሚወጣ ሰው የለም። ዝም ብሎ አይወጣም። ምርቃት አይ excess አዛለች፣ ድንኳን አዛለች፣ እንዲህ አዛለች፣ ስጋ አዛለች፣ ባንድ አዛለች፣ ሙዚቀኛ አዛለች ከተባለ በኪሳራ ከሆነች ሰው ያለችው ግለሰቦች ናቸው። ኪሳራዋን እንዲያቻችሉላት እነዛን ሰዎች deal ማድረግ ይቻላል። ጥያቄ ይመጣል። በዚህ ደረጃ ግን ህዝብን ውጪና አሁን እኔ ቴዲ ሲናገር ከያዝኳት point ም ጠምዝዤ ያዝኳት ያችን ሴትዮ ፈልጋታለሁ። የሆነ የፍትህ ሚኒስቴር ምናምን ሰራተኛ ነች የተባለችው ቲጂን ከእንትን ያስወጣቻት፣ ከእስር ቤት ያስወጣቻት ነፃነቷን የፈለገችው ወጥታ ለምና እንድትከፍል ስለሆነ ነው። ወጥታ እንድትለምን ነው ውጭ የተባለችው ቴዲ ከነገረን። አንዳንዴ ከሰዎች ከምትፈልጉት ሁኔታ ላይ አንድን side ወደሆነ ቦታ ከገፋችሁ እውነት የያዙን ሰዎች ታርቃላችሁ። እኔ የምፈልገው ያንን ነው። ብዙ ጊዜ እነዛን ሰዎች attack ያደርጋሉ። አጠገባቸው መረጃ ያላቸው፣ ሚስጥር ያላቸው ሰዎች ሁሉ ሰው ዞር በሉ እንዲላቸው ይደረግና መረጃው ከእጃችሁ እንዲወጣ ይደረጋል። ወዳጅ መስለው ምንም መስለው። ለዛ ነው እነ ጆን አይቻለሁ ዘድንግልም ይዛችሁታል። ጉዳዩን ግን ጥንቃቄ አድርጉ። ከዛ ለቃልዬ እድል ሰጣታለሁ። ጆን የምትለው?
ፍቄ፣ እኔ መጨረሻ እንትን ልበልና አሁንም ሰው ግልጽ እንዲሆን ዋናው ዋናው ዓላማችን እዚህ ጋር የተቀመጥነው ጊዜ ወስደን ሁላችንም እየተቀመጥን ያለ ነው። በትክክል መረዳት ያለባቸው ሰዎች social media ላይ ሲወጡ በአግባብነት እንዲረዱ ነው። ማንም እየተነሳ በሀሰት ገንዘብ እንዲሰበስብ ፍላጎቱ ስለሌለ ነው። አንደኛ ነገር። ሌላው የተዛባ ነገር እየመጣ ሰውም ይሄንን አጭር መንገድ ሰርቶ መብላቱን ትቶ አጭር መንገዱን short cut ኡን መጠቀም ላይ ትኩረት እንዳያደርግ ነው። ይህንን በደንብ እንድታሰምርልኝ እፈልጋለሁ። ከዛ ውጭ ግን እኛ ባገኘናቸው መረጃዎች ወይም እየሄድንባቸው ባለነው ልክ ብዙ ጥያቄዎች አሉ። በጠየቅን ቁጥር ቅርጹ እየተቀየረ ቅርጹ እየተቀየረ ነው የመጣው። ግን record ኦች አሉ። ዛሬ ቴክኖሎጂ ጥሩ ነው። ሁሉ ነገር በ record ይያዛል። በራሳቸው አንደበት የሚናገሩት even ቀን ላይ ከገባው ልጅ ራሱ text እያነበበ የሆነ ሰዓት ኔትወርክ ምናምን በሚል ዝም እያለ even በነገራችን ላይ አንዳንዴ live ስትገባ ካየህ earphone አድርገህ ስትገባ እያንዳንዷን ሹክሹክቷን ጭምር ትሰማለህ።
ይመጣል።
ገብቷል። እኔ በዛ ልክ ነው የምሰማው የነበረው፣ በዛ ልክ ነው ስሰማ የነበረው እና ትክክል ያልሆኑ ነገሮች አሁንም አሉ። አሁንም ቴዲ ላይ focus ቴዲ ላይ ብቻ አይደለም እያደረግን ያለ ነው፣ ግን ቴዲ ሚዲያ ላይ ስለሚታወቅ አሁንም ቴዲ እንላለን ስለምናውቀው፣ ምክንያቱም በእሷን ያወቅ ነው። ገብቷል።
ግን እውነት ማውጣት ከሚችሉ ብዬ ስለማምን ነው ጆን cooperate
በዚህ ነገር ውስጥ ትክክል ነው። እውነት የሚያወጣው ግን record ኡ ላይ ተናግሯል እኮ። ይኸውልህ እኔ ብዙ ነገር እናገራለሁ፣ ብዙ ማለት ብዙ ማውቃቸው ነገሮች አለ ያሉት ይሄም ልጅ ብሏል፣ እኛ ጋም ዛሬ የገባው ልጅ ብሏል። ከእናንተ በላይ ነው፣ እኔ ኩሽናዋን ጭምር ነው የማውቀው ብሏል። ምን አይነት ነገር እንዳለ ሁሉም ያውቃሉ። ግን የሚያውቁትን ለበጎ ነገር ይጠቀሙበት፣ እሷን ለማንሳት ይጠቀሙበት፣ ለመጣል ሳይሆን ወይም በእሷ ለመጠቀም ሳይሆን ለማንሳት ይጠቀሙበት፣ ፈቃደኛ ከሆኑ ማለት ነው። በዚህ ነገር ደግሞ እዚህ ውስጥም ያለውም ሰው ይሁን ሌላ ቦታም ያለው ሰው ይተባበራል። ፈቃደኞች ነን እኛም በበኩላችን ማለት ነው። የተረዳኝ ከሆነ አመሰግናለሁ።
ለማንኛውም እኛ
አመሰግናለሁ። ያው እኔ እመለሳለሁ። በውስጥ የምትፈልጋቸው ነገሮች ካሉ ልክልሃለሁ።
ችግር የለም።
በደንብ
እኔ አንድ ነገር ምንድን ነው፣ ሰው ድንግርግር ባለ አንዳንድ ጊዜ በተጨማለቀ ነገር ውስጥም ብዙ ጊዜ አይምሯችንም ከሚበላሽ እንደው social media ው balance ያድርግ። ለምን አንዳንድ ጊዜ ሰዎች ጥያቄ የለንም ያሉ ሰዎች ወይም ደግሞ አንጠየቅም፣ እኛ እኮ ሁሉን ተቆጣጥረናል፣ ታንኩንም፣ ሚዲያውንም፣ ምኑንም ባንኩንም ብሎ በጣም ብዙ የዋህ ሰዎች እንዲጎዱ የሚያደርጉ ሰዎች አሉ። እነዛ ሰዎች ግን አይደለም ታንኩ፣ አይደለም ባንኩ፣ አይደለም እውቅና ምንም ነገር የላቸውም። ከምሬ ነው። ከፍ ብላችሁ ስትሄዱ፣ ወደ ህጉ ጋር ስትሄዱ በህግ ተጠያቂ የሚያደርጋቸው ነገር አለ። ከውጭ ግን show up ኣቸው የሚታዩበት ሁኔታ ሁሉ ነገር የነሱ እንደሆነ አድርገው ነው ሊያሳዩን የሚሞክሩት። እኛ ደግሞ እያልን ያለ ነው በህግ መጠየቅ ያለበት አካል አጭበርብሮም ከሆነችን ሰው ቼክ እያስፈረሟት ያሉት ሆን ብለውም ደግሞ setup እየተሰራባት ከሆነ እች ልጅ እንደ ግለሰብ ልትድን ይገባል። የብዙ ሰዎች ደግሞ ተደራጅተው ነገ ጠዋት ብዙውን እንባ ሊያስለቅሱ፣ ብዙውን ሊዘርፉ የተዘጋጁ ሰዎች አሀ ለካም እንዲህ የሚቆጣጠሩ ሰዎች አሉ፣ ለካ እንዲህም የሚያዩ ሰዎች አሉ ብለው እንዲያስቡ ስለምንፈልግ ነው social media ውን የምንጠቀመው። ከማንኛውም ወገን ጋር ወገንተኛ ሆነን ምናምን አይደለም። እያንዳንዱ ነገር ግን።
በስነ ስርዓቱ ከተወራበት በአግባቡ ከተደረገ መፍትሄ አለው ብዬ ስለማምን ነው። እኔ ለቲጂ ጉዳይ የትም አላውቃትም፣ ችግር የለብኝም።
ፍቄ ፍቄ ፍቄ፣ ይኸውልህ፣ በነገራችን ላይ ስም መጥራት አስፈላጊ አይደለም።
ወይ
ስማቸውን social media ላይ የገነቡትን ስማቸውን እኮ ተጠቅመው ብዙ ነገር እየሰሩ ያሉ ሰዎች እናውቃለን። Like show out በቃ show ም እያደረጉ የራሳችን ነው ይሄ ነገር እንደዚህ እያሉ ከሌላ ቢዝነስ ሰዎች ጋር ሆነው እየሰሩ ያሉ አሉ። ራሳቸውን ጠብቀው እነዚህ ሰዎች ስለሚያውቁ፣ እንዴት መሄድ እንዳለባቸው ስለሚረዱ፣ ነገሮቹን በአግባብ እየሄዱ ስለሆነ እች ልጅ ስለማታውቅ ነው ይሄ ነገር እየሆነ ያለው። ስለዚህ ያንን ብትሄድ እንኳን እኛ ብዙ ችግር የለም። ግን ባለማወቅ የተሰራባት ነገር ካለ ግን መቆም አለበት። እያንዳንዷ ነገር ጠርቶ መቆም አለበት። ከዛ ውጪ ጥያቄ ያላቸው ሰዎች ካሉ እኛ በበቂ ሁኔታ እንናገራል፣ ችግር የለብንም።
ጆን thank you።
ግን ሁሉም ሰው ልብ እንዲል የምንፈልገው ከመናገራችሁ በፊት at least ማዳመጥ ጥሩ ነው። በተለይ comment የምትሰጡ ሰዎች ጉዳዩን ለማወቅ ሞክሩ፣
ዛሬ ነፃ የለቀኩት ዛሬ ነፃ የለቀኩት comment ላይ ብዙም መጥፎ ነገር እያየው ሆን ብዬ ነው።
ቪዲዮዎችን ለማየት ሞክሩ።
ምክንያቱም ነፃ ሆኖ ያውሩ ብዬ ስላሰብኩ ነው። ቤቴም አይደለም፣ ስድብን ከማያስተናግዱት ቤቶች አንዱ ነው። Block አይሰለቸኝም፣ mute ም አይሰለቸኝም እና ለዛ ነው። ነገር ግን በዚሁ አጋጣሚ ጆን፣ አሁን ያልከውን የምስማማበት፣ እኔ ከዚህ በፊት የሆኑ group ኦች መጥተው፣ ኢትዮጵያ ትንሽዬ ንግድ ነበረች በአቅሜ፣ የሆኑ group ኦች መጡና ፍቄ ብለው ቁጭ አድርገው እየጋበዙኝ አወሩኝ። ያወሩኝ ወሬ በጣም ያስቃል። የሆነች ቦታ በስም አንድ 30,000 ብር የምታወጣ ቦታ እንገዛለን። ከዛ ቡና ቦርድ ላይ ጨረታ እንድትጫረት እንፈልጋለን። በጣም ብሩን 100% ጨረታው እንደምታሸንፍ እናውቃለን። ገንዘቡ ይመጣል። ከዛ በኋላ መጨረሻ ላይ ሁሉም ነገር ሸምጥጠን ወስደን ይወረስ ሲባል የሚወረሰው ያቺ 30,000 ብር የተገዛች ቦታ ነች ወይም እንደዚህ ነው አሉ። ሰማኋቸው እና ታዲያ እንደዚህ ቀላል ከሆነ ለምን እናንተ አታደርጉትም አልኳቸው። ይህን ስላቸው የእኛ ስም አሉኝ። በሰዓቱ እንግዲህ ያው ስም ምን ማለት እንደሆነ ይገባቸዋል። የእኛ ስም system ኡ ላይ ሲገባ ትንሽ እናንተ ነፃ ወጥታችሁ እኔን ወንጀል ውስጥ አስገብታችሁ ከዛ በኋላ እችን የምበላትን እንጀራ ልታሳጡኝ ነው ወይ? ስለዚህ በሰዓቱ ያልኳቸው ግልጹን ነው የምነግረው፣ ማርያምን ነው የምላችሁ። ገንዘቡን ሳትፈልገው ቀርተህ ነው ወይ አንተ? አይደለም። የሰዎች ተንኮል ሲገባችሁ የምትመልሱበት አለ። ትንሽ የንግድ ሲኖራችሁ፣ ትንሽ የሆነች ነገር ስትኖራችሁ፣ ትንሽ የ social media ው ላይ እንኳን መጥተው የማትፈልጉትን topic እንድትይዙላችሁ ሊያሸክሟችሁ የሚፈልጉ ሰዎች አሉ። እነሱ ከጀርባ ሆነው እንድታወሩላቸው የሚፈልጉ፣ ከዛ ውስጥ ማገናዘብ ማሰብ ይጠይቃል። የሰው ልጅ እግዚአብሔርም አይምሮ ይስጣችሁ ነው የምለው። ሌላውን ሰው መጠቀሚያ አድርገው የሚመጡ ብዙ ሰዎች አሉ። እንዲተነፍሱት የሚፈልጉትን ሁሉ ማስተንፈሻ የሚጠቀሙባቸው ሰዎች፣ አብሶ በየዋህነት በቅንነት የመጡ ሰዎች ሲጎዱ ማየት አልፈልግም እና ጆን ለዛ ነው ለ thank you ታች አደርጋለሁ። ቃል እየቀጥ
እንትን ፍቄ አንዴ ያው ምናልባት እንግዲህ የሰራናቸው ስራዎች ውጤት እንደሆኑ እንደምታየው በዚህ በሰርካለም ጉዳይ እንኳን ምን ያህል ተጽዕኖ ፈጥሮ ነገሮች ወደ እርቅ ገለመሌ ተብሎ ሊቀዘቅዝ እንደበቃ አይተሃል። ያው በቅርበት ስለምትከታተለው ነገሩ ተወጥሮ ሲያዝ ማለት ነው። ስለዚህ normal እኛ እያደረግን ያለ ነው በዚህ ልክ ነው። በጣም ክብረት ይስጥልኝ፣ አመሰግናለሁ። Moderator ኦችንንም አመሰግናለሁ። እንግዲህ ያለውን መረጃ ይዘን ደግሞ እንመለሳለን።
Anytime እኛ balance ሆኖ ለማዳመጥ ነው የምንፈልገው። በሁለት በኩል የተወጠረ ነገር ሁሌ ካልተበጠሰ መስማማት አይችልም እና እንዳይበጠስ ጥንቃቄ ባለው ሁኔታ ተቀራርቦ መፍትሄ እንዲመጣ ነው። እዚህ ላይ ደግሞ የመፍትሄው ባለቤት መሆንም ካለባት መጠየቅም ካለባት ጉዳዩን ይዛ የመጣችው ቲጂ ነች። ልትጠየቅም ልንከላከልላትም ልንጠይቃትም የምንችልበት access ኡ ወደ ሚዲያው መጥታለች። በራሷ ጊዜ በጀርባ የተሰራ ቢሆን አያገባንም። ይሄ ግን social media ው ላይ መጥቷል። እኛ ማንም social media ከሚጠቀሙት ነን እና ለዛ ነው። በርቱ። Thank you። ቃል ቀጥይ፣ ሀሳብሽን ጨርሺ። ወደ አንድ ጎን ወደ ግለሰቦች ታሪክ እንዳንወስደው ስለምፈልግ ነው ብዙ ጊዜ ተው ምለው።
የለውም። አዎ፣ አይ ተው ስትል እኮ ትተናል። እኛ የመጀመሪያውም ቀን ማታ ላይ አንተም ከተኛ በኋላ እረፉ ምናምን እያልኩኝ እኔም እርስ በርስ ተው እየተባባልን ነው አምሽተን፣ እንደውም የራሳችንን ጨዋታ ነው ስንጫወት የነበረው እንደ family። So ጆንን ማርቲ ቤት ነው የማውቀው። የሰርካለም ጉዳይ ላይ አንድ ቀን discuss አድርገናል። እንደውም አንተ ቤት ቀጠሮ ይዘን በአጋጣሚ ገብቶ ይሁን ሳይገባ ቀርቶ ይሁን የዛን ቀን አላውቅም። መልካም ልጅ ነው አውቃለሁ። ነገሮችን መመርመር ይወዳል። በዚህ አጋጣሚ ሊመሰገን የሚገባ ልጅ ነው። ነገር ከያዘ አይለቅም እንዳንተ ነው። እና እኔ ምንድን ነው ልል የፈለግኩት ከስር ሲጽፉ ምናምን እያየው ነበረ።
እና kitchen ነው የተከራየችው እንትን ነው እሱ አይደለም የኛ ጥያቄ። የመጣችበት መንገድ አለ። እኔ የመጀመሪያ ቪዲዮዋን ቲጂ መጀመሪያ ከምሰራቸው ነገሮች አይጥመኝም ነበር።
እሱ ወደ
Because የራሷን color ይዛ መውጣት የምትችል ልጅ ሆና ሳለ
ቃልዬ
Personal አይደለም ፍቄ፣ personal አይደለም። ይኸውልህ መጨረሻው ሀሳቤ ይመጣል። ይኸውልህ ቆይ ቆይ ፍቄ፣ personal አደረገው አይደለም። አሁን ለእሷ ነው አይደለ እዚህ ጋር የሁሉ ሰው የተቀመጠው። ሀቅ ካላት ሀቋ ይውጣ። ታማም ከሆነ ወይ ወደ ጸበል ወይ ወደ ሕክምና ትሄድ። ነገ ደግሞ ሌላም ሰው መጥቶ ሌሎች እህቶቻችንን ሌሎች ወንድሞቻችንን በእንደዚህ አይነት ወንጀል ውስጥ እየከተቱ እያስፈራሩ ንብረታቸውን ቢዝነሳቸውን እንዳያበላሹ፣ social media ውም ደግሞ በቃ ደስ ያለው ሰው መጥቶ የሚጨማለቅበት እንዳይሆን ነው point ኡ እዚህ ጋር እኔ እንደሚገባኝ። So ያ ሲሆን እቺ ነገር እኮ ትልቅም ትንሽም ሆና ኢትዮጵያ ውስጥ አለች። ፍቄ ልንገርህ story ዎችን ማለት ነው። Because ምን ያደርጋሉ መሰለ፣ እቺ ልጅ አሁን ስራ ነው የምታውቀው አይደለ? በቃ ጠላ መጥመቅ፣ ወጥ መስራት ምናምን ነው የምታውቀው። So ምን ያደርጋሉ መሰለ፣ በሰው መጠቀም ሴትም ስለሆነች ወንዱንም በሴት ይመጡበት ይሆናል። ከዛ በኋላ finally ምንድን ነው መበደር።